ጤና ይስጥልኝ ውድ የጤና አዳም የዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። እንግዲህ ዛሬ የምንመለከተው period ከመቆሙ በፊት ልናያቸው የምንችላቸው የእርግዝና ምልክቶች ምንድን ናቸው የሚሉትን የምንመለከት ይሆናል ማለት ነው። እንግዲህ ትልቁ ምልክት ብለን የምንጠራው በእርግዝና ጊዜ ይሄ የ period መቅረት እንደሆነ ሁላችንም የምናውቀው ይሆናል። ነገር ግን ያ ጊዜ ከመድረሱ በፊት አንዳንድ ትላልቅ የሚባሉ ምልክቶች አሉ። እነሱ ምልክቶች ምንድን ናቸው የሚለውን የምንመለከት ይሆናል። አንደኛው ይሄ spotting ወይንም ደግሞ light bleeding የምንለው ቀለል ያለ፣ በጣም ፈዘዝ ያለ የደም አይነት ደም መፍሰስ ማለት ነው። በጣም ትንሽ ነች። አብዛኛው ጊዜ ይሄ period ሊበቃ ወይም ሊያቆም አካባቢ የምትታየውን ያክል በጣም ትንሽዬ ደም አይነት መሰል ነገር መታየት አንዱ የእርግዝና ምልክት ሊሆን ይችላል። ይሄ ብዙ ጊዜ ይሄ implantation bleeding የምንለው ነገር ነው። ብዙ ጊዜ እንዳልኳችሁ እንቁላል attached በሚሆንበት ጊዜ ወይም ማህፀን ላይ attach በሚሆንበት ጊዜ እንደዚህ አይነት ይሄ ወደ pink ወይንም ደግሞ አንዳንድ ጊዜ ቡናማ መልክ የያዘ ቀለም ሊኖር ይችላል። ይህም የምልክት ሊሆን ይችላል በእርግዝና ጊዜ ወይንም ደግሞ period ከመጥፋቱ በፊት ማለት ነው። ሁለተኛው ይሄ ጡት አካባቢ ላይ ጠጠር ማለት፣ ይሄ የመወጠር አይነት ስሜት እንደዚሁ period ከመጥፋቱ በፊት የምናያቸው ምልክቶች ሊሆኑ ይችላሉ ማለት ነው። እንግዲህ ብዙ ጊዜ እንዳልኳችሁ ተልቆ የመታየት፣ ጫፍ አካባቢ ላይ የመጥቆር፣ ጠጠር ማለት አይነት ምልክቶች even period ከመጥፋቱ በፊት ልናያቸው ከምንችላቸው የእርግዝና ምልክቶች አንዱ ይሆናል ማለት ነው። ሌላኛው ይሄ ማቅለሽለሽ ነው። እንግዲህ ማቅለሽለሽ እንደዚሁ period ከመጥፋት በፊት ሊታይ የሚችል ምልክት ነው። ሌላኛው ይሄ ቁርጠት ነው። ከእምብርት በታች የሚኖር ቁርጠት ልክ ከ period ጋር የሚመሳሰል፣ period ሊመጣ አካባቢ ላይ ያለውን ስሜት የሚመስል አይነት ቁርጠት እንደዚሁ አንዱ ምልክቱ ነው ማለት ነው። ሌላኛው ይሄ የሽንት ቶሎ ቶሎ መምጣት እንደዚሁ ምልክት ሊሆን ይችላል። አንዳንድ ጊዜ በተለይ ይሄ ወደ ማታ አካባቢ ላይ ከሌሎቹ ጊዜያት በበለጠ ሽንት ቤት መመላለስ እንደዚሁ የእርግዝና ምልክት ሊሆን ይችላል ማለት ነው። ሌላኛው ይሄ ለጣዕምና ለሽታ አዳዲስ ሙዶች ማምጣት ማለት ነው። ለምሳሌ ብዙን ጊዜ ጣዕም አካባቢ ሲባል ይሄ መረር ያለ ወይንም ደግሞ ይሄ ብረት አፋችን ሲነካው ያለው አይነት ጣዕም እንደዚሁ ሊኖር ይችላል ማለት ነው። አንዳንድ ጊዜ ደግሞ ለሆኑ የምግብ አይነቶች ፍላጎት መጨመር ወይንም ደግሞ ለሆኑ መጠጥ ፍላጎት መጨመር ወይንም ደግሞ በተቃራኒው ለሆኑ ምግቦች ወይንም ደግሞ መጠጦች ፍላጎት ማነስ እንደዚሁ መጀመሪያ ጊዜ ከሚታዩ የእርግዝና ምልክቶች ውስጥ ሊሆን ይችላል ማለት ነው። ሌላው እንዳልኳችሁ ይሄ ራስ ምታቶች፣ የማዞር ስሜት እና ሌሎችም በመጀመሪያዎቹ ጊዜያት ይሄ period ከመታየቱ በፊት ከሚታዩ የእርግዝና ምልክቶች ውስጥ ነው ማለት ነው። እንግዲህ እነዚህ ምልክቶች ታዩ ማለት እርግዝና ብቻ ነው ማለት ስላልሆነ የእርግዝና ምርመራ አድርጎ ሙሉ ለሙሉ ማረጋገጥ በጣም አስፈላጊ ነው ማለት ነው። እዚህ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ።